አብይና ደፋሩ ጋዜጠኛ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። በሀገሪቱ ብሔራዊ የቴሌቪዥን ጣቢያ ከሰሞኑ የተመረቀው የሳይንስ ሙዚየም ይታያል። ከዛም አለፍ ብሎ ጠቅላይ ሚኒስትሩ በማሳ ያደረጓቸው ንግግሮች፣ የስንዴ መኸሮችና የተለያዩ ውጤቶች በቴሌቪዥኑ ይታያሉ። ሀቢብቲ፣ ታዲያ እኔ ይህንን የሳይንስ ሙዚየም በአትኩሮት ስመለከትና ሳየው አንድ ገጠመኝ ትዝ አለኝ። ወደ ኋላ ወሰደኝ። በሐሳብ ማዕበል ወደ ኋላ ተጉዤ ብዙ አስታወስኩ፣ ብዙ አሰብኩ። ይህ የምመለከተው የሳይንስ ሙዚየም በአግራሞት ስመለከትና ሳይ ከቆየው በኋላ ደፋሩ ጋዜጠኛና ሰውየው የምትለው አንዲት ምዕራፍ ከሰውየው መጽሐፍ ላይ ትዝ አለችኝ። ከዛማ ለምን አላወጋቸውም ብዬ ወደ እናንተ ይዤው መጣው። የአብይንና የደፋሩ ጋዜጠኛን ጥያቄና ፍጥጫ፣ የአብይን ምላሽ። ነይ እስቲ በሰውየው መጽሐፍ በኩል ያንን ግሩም አጋጣሚ ላስቃኝሽ። የናቁንን ማንበርከክ። ሰውየው ሀገርን በየትኛውም መንገድ ከማስተዋወቅና ታላቅነቷን ከማስረዳት አይመለስም። በፍቅርም በእውቀትም የቻለውን ርቀት ያህል ተጉዞ እስከ መማረክም ይደርሳል። ለዚህ ሁለት ማሳያዎችን አነሳለሁ። አንደኛው ሰራተኞቹን ይዞ ወደ ኮሪያ ያቀናበት ወቅት ላይ የተፈጠረው ነው። ወደ ኮሪያ ከሰራተኞቹ ጋር በሄደበት ጊዜ ኪስቲ ወደ ተባለው ግዙፍ የቴክኖሎጂ ተቋማቸው ያመራሉ። የወቅቱ ኃላፊ የነበረችው ሴትም ከኃላፊዎች ውስጥ አንዱ ብቻ እንዲገባ እድል ትሰጣለች። ይህኔ ሌሎች ኢትዮጵያውያን ኩራታቸው መጥቶ ቁጣቸው አፍንጫቸው ላይ ቢደርስም ሰውየው ግን እንደ ሁል ጊዜው በተለየ መንገድ አስቦት ብልሃት ዘየደ። እናም የተሰጠውን እድል ሳያባክን ኃላፊዋ ወደምትገኝበት ካልተሳሳትኩ 9ኛው ፎቅ ያመራል። ከጥቂት ደቂቃዎች በኋላም ማንም አይድረስብኝ ብላ የተዘባነነችው ኃላፊ ከሰውየው ጋር እየተፍለቀለቀች ወረደች። መውረድ ብቻም አይደለም፣ አይድረሱብኝ ያለቻቸውን 8 የሀበሻ ልጆች በሙሉ እየዞረች በትህትናና በፈገግታ ሰላምታ ቀረበችላቸው። ወደ ውስጥ እንዲገቡና ሻይ ቡና እንዲሉም ተማጸነች። አላስወጣ ያለን ከማስወረድ የበለጠ የአንበርካኪነት ድል የለም መሆኑ ነው። ሁለተኛውን ከራሱ አንደበት የሚከተለው ነው። ደፋሩ ጋዜጠኛና ሰውየው። በቅርቡ ኬቢሲ የሚባል የኮሪያ ትልቅ ሚዲያ ነው ለቃለ መጠይቅ መጣ እኔ ቢሮ። እናም ብዙ ናቸው ጋዜጠኞቹ እየጠየቁ ስለ ኢትዮጵያ እየጠየቁኝ አንድ ወጣት ልጅ ክቡር ሚኒስትር፣ እናንተ ስለ space ታወራላችሁ፣ ይህ ግን ትንሽ አይከብዳችሁም ወይ? በጣም ድሃ ናችሁ እና ስለ እርሻ ብታወሩ አይሻልም ወይ? ምርምሩ እርሻ ቢሆን አይሻልም ወይ? ስለ space ለምን ትላላችሁ? አለኝ። ምንም አልተሰማችሁም አይደል? እኔም ይገርምሃል አልኩት። የዛሬ 50 ዓመት እናንተን ነፃ ልናወጣ ስንመጣ 6000 ሰው ልከን ነበር። ቃኘው ሻለቃ ገብረ ክርስቶስ ይባላሉ። እናም ብዙዎቹ ሞተው እናንተ ነፃ ስትወጡ አጠቃላይ ጦሩን የሚያዝ ሰው ጀነራል ሜካርቲ ይባላል። የአሜሪካ four star ጀነራል ነው። ከጦርነቱ በኋላ ኮሪያን መልሶ ወደ ነበረችበት ለመመለስ 100 ዓመት ያስፈልጋል ብሎ ተነበየ። ግን ያንተ አባቶችና አያቶች እንዳንተ ታሪክ የማያውቁ ስላልሆኑ አንቀበልም ይህንን ትንበያ። በ20-30 ዓመት ኮሪያ ከነበረችበት የላቀች መሆን ትችላለች ብለው ሰሩ። ይኸው እንደምታየው ምርጥ ሀገር ፈጠሩ። ኮሪያ space የሚባል ነገር ስታስብ የነፍስ ወከፍ ገቢዋ 100 ምናምን ዶላር ነበር። የኛ አሁን 700 ደርሷል። ኮሪያ 50 ሚሊዮን ህዝብ ነው። እኛ ግን 27 ሚሊዮን ተማሪዎች ትምህርት ቤት አሉን። የኮሪያን አጠቃላይ ህዝብ ግማሽ የሚያክል ተማሪ ትምህርት ቤት አለን። ደግሞ የሚገርምህ በጣም genius ናቸው ኢትዮጵያውያን። ለምሳሌ ልንገርህ፣ ኮሪያ ከቻይና ተውሳ ፊደል ስትጽፍ የራሱ ሀሁ ያለው ብቸኛው የአፍሪካ ሀገር ነው። የኛ አባቶች በጣም ድንቅ ሰዎች ነበሩ። ሌላ ጉዳይ ልንገርህ፣ በጣም የሚገርም space ራሽያና አሜሪካ ከጀመሩ ገና 60 ዓመቱ ነው። አሁን ቦረናና ዋልድባ ላይ ግን የዛሬ 300 ዓመት astronomic science ማለትም የ space ሳይንስን የሚያጠኑ በጣም የሚደንቁ፣ በጣም wisdom ያላቸው ሰዎች ነበሩ። እንዲያውም ሰዎቹ እንደሚናገሩት እናንተ የተማራችሁ ሰዎች የልደት ቀን ብላችሁ የምታከብሩት ስህተት ነው። ምክንያቱም ዛሬ May 1 ከሆነ ያለችው ጨረቃ በከልቻ የሆነች እንደሆነ፣ ቬነስ የሆነች እንደሆነ በሚቀጥለው May 26 ነው የምትወጣው። አንተ ግን ሁልጊዜ የተለያየ star ላይ ነው birthday የምታከብረው ብለው ይናገራሉ። አንተ ግን star እንኳን አታውቅም። ይገርምሃል፣ ኢትዮጵያውያን የድሮ ሰዎች calendar የሚባል ነገር ሰርተው ካደግኩና ከገባኝ በኋላ ኮሪያ ስመጣ የተውሶ calendar ትጠቀማላችሁ፣ calendar የላችሁም። እኛ ግን ሲነጋ 1 ሲመሽ ደግሞ 12 እንላለን። ይህ ብቻ ደግሞ ሳይሆን በመሬት እንኳን ያው መሬት የኢኮኖሚ አንድ ነገር ስለሆነ 15 ጊዜ ከኮሪያ እንልቃለን። በጣም ትልቅ ነው ይህ ሀገር። በዚህ ምክንያት ነው እኛ space የምናስበው። እናንተ ትንንሾቹ እንኳን ስታስቡ እኛን ማን ይከለክለናል አልኩት። ጉዳዩ ምንድን ነው? ሰዎች ትናንሽ ማድረግ ይፈልጋሉ። እንደ ሀገርም እንደ ግለሰብም በጣም ዝቅ ማድረግ ይፈልጋሉ። ያን ጊዜ እንደው ያልተለካ የማይሆን ሳይሆን በሚሆን ልክ አይደለሁም ማለት ያስፈልጋል። ሁሉም ሰው ከመሬት ተነስቶ ጦጣ ሲለን እሺ ካልን ችግር ነው። በእኛና በጦጣ መካከል ቢያንስ 7% የዲኤንኤ ልዩነት አለ። ዝም ብሎ መቀበል አይቻልም እንደዚህ አይነት እርግማን። እና እናንተ ውስጥም እንደዚህ አይነት ነገር ካለ መቃወም ያስፈልጋል ብሎ ሰውየው ያኔ ከጋዜጠኛው ጋር የነበረውን ፍጥጫ ይገልጸዋል። ጋዜጠኛው መሐመድ ሐሰንም በሰውየው መጽሐፉ ጥራዝ ውስጥ አካቶታል። ሀቢብቲ፣ ለምን መሰለሽ ይህን ማወጋሽ? ሰውየው ይህንን በታሪክ የነበረ ሁነት ከማውጋትና ከመናገር ባለፈ ጋዜጠኛው እንዳለው እርሻውንም እያረሰ እሱ እንዳለው space ኡንም እያጠናከረ ነው። በተለይም ወደ ስልጣን ከመጣበት ጊዜ አንስቶ እጅግ በሚያስገርም ፍጥነትና እጅግ በሚያስደንቅ ብልሃት እየመራው ያለው የቴክኖሎጂ አያያዝ ብዙዎችን እያስገረመ ያለ ነው። በተለይም ከሰሞኑ ተመርቆ ለእይታ የበቃው የሳይንስ ሙዚየም እንደምን ታሰበም ያሰኛል። አንዳንዶች እንዴት አፍሪካዊት ሀገር ይህንን አሰበች፣ ሊያውም በጦርነት የምትታመስ፣ ሊያውም ዓለም አቀፍ ላይ ያሉ ትልልቅ ተቋማትና ግዙፍ ጡንቸኞች ሊያፈርሷት እንዲህ እየተጣጣሩ እንዴት አሰበችው ቢባል መልሱ ሰውየው እንዳለውና እንደተናገረው ኢትዮጵያ ስለሆነች ነው። ይልቅስ በሰውየው መንገድ አዲስ ነገር እንደሌለ እዚህች ጋር እንመልከተው። ደጋግመን እንደነገርናችሁ፣ ደጋግመን እንዳወጋናችሁና ደጋግመን እንደገለጽንላችሁ ሰውየው መንበርከክን አይወድም። በተለይም ከኢትዮጵያዊ ክብሩና ከኢትዮጵያዊ ማንነቱ ሊያወርደው፣ ክብሩ ሊነካና ሊያጣጥለው በሚችለው ነገር ፈጽሞ ድርድርን አያውቅም። ከዚህ የኮሪያ ጋዜጠኛ ጋር ፊት ለፊት የተጋፈጠው መጋፈጥም ይህንን ያሳያል። ሀቢብቲ፣ አሁን ማሳው መኸሩ ሞልቷል። አሁን ኢትዮጵያ በስንዴ ምርቷ ከጫፍ እስከ ጫፍ መሬቷ ተሞልቷል። አሁን መሃል 4 ኪሎ የቴክኖሎጂ ማዕከልን ገንብታ ልጆቿ እዛ ይመላለሳሉ። ደሞስ ያመጠቅናትን ሳተላይት ዘነጋሻት? እሷም ልክ እንደዚህ ሲታሰብባት በውጥን ተይዛ ሰውየው አልሞና አስቦ ስደርስ አሳካዋለሁ ብሎ ከያዛቸው ስራዎችና መዳረሻ ውስጥ አንዱ ነበረች። አብይ አህመድ እንደዚህ ነው። አፍሪካና አፍሪካዊነት፣ ኢትዮጵያውያንና ኢትዮጵያዊነትን የሚያሰናስልበት ገመድ እጅግ የጠነከረ፣ አልንበረከክም ብሎ በነጮቹ ፊት የመቆሙ ህልውናው እጅጉን የጸና ነው። ሰውየው አብይ አህመድ አሊ አሁን ልክ እንደዛ ጋዜጠኛ ሁሉ፣ ልክ እንደዛ ኮሪያዊ ሁሉ ምናልባት የሚጫወቱበት ሜዳ ይለዋወጥ እንጂ ኢትዮጵያውያን ለምን እንዴት ታደርጋላችሁ፣ ለምን እንዴት ትከውናላችሁ የሚሉ ከየአቅጣጫው አሉ። ኢትዮጵያዊነት ያልገባቸው ኢትዮጵያውያንም ቢሆኑ እኛ ኢትዮጵያውያን በዚህ ሰዓት እንዲህ ነው ማድረግ ያለብን፣ እኛ ኢትዮጵያውያን በዚህ ሰዓት እንዲህ ነው ማድረግ ያለብን እያሉ የሰውየውን የከፍታ ሐሳቦች ለማጠልሸት የሚሄዱባቸው ርቀቶች እጅግ በርካታ ናቸው። ይህንን ስንመለከትና ስናይም ሰውየው ለጋዜጠኛው ከሰጠው ምላሽ የተለየ አንዳች ሐሳብ አይኖረንም። ይህ የኢትዮጵያውያንን ከፍታ፣ ይህ የኢትዮጵያዊነትን ቅኔ፣ ይህ የኢትዮጵያውያንን ማንነት ካለመረዳት የሚመነጭ አቅጣጫ ጠቋሚነት ነው። ከብርሃናችን ሊያጠለሹን፣ ከሐሳባችን ወዲያ ሊያስቀሩን፣ ከጉዟችን ሊያናጥቡን የሚሹትን ሁሉ ሰውየው ከጋዜጠኛው ጋር በነበረው ቃለ ምልልስ እንደተናገረው ማንነትን በመረዳት፣ ኢትዮጵያዊነትን በማወቅ፣ የቆሙበትን አስረግጦ በመናገር ማሸነፍና ድል ማድረግ የግድ ይላል። ለዚህ ነው ሰውየው እጅግ ጠንክሮ የሚፋለመው። ለዚህ ነው ሰውየው የተናገረውን እየፈጸመ ወደፊት የሚገሰግሰው። ምናልባት እንደ ደፋሩ ጋዜጠኛ አፋቸውን ሞልተው እናንተ ኢትዮጵያውያን እንዲህ ለምን ታረጋላችሁ ከማይሉንም ባሻገር እንደዛ እንዳናደርግ፣ እንዳሰብነው እንዳንፈጽም ሊያደርጉን የሚፈልጉትም ብዙ ናቸው። ሀቢብቲ፣ ዙሪያ ገባው የኢትዮጵያን ማንነት የተረዳውን ሰው ወዲያ ለመጣል፣ ገደል ለመጨመር፣ ኢትዮጵያውያንንም ብርሃናቸውን ለማስጣል፣ ከጉዟቸው ወደኋላ ለማስቀረት በሚሹ ግዙፍ ኃይሎች ተሞልቷል። ሊበሉን ያሰፈሰፉት ጅቦች አፋቸውን ያላቀቁት ምንም እንኳን አብይ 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 እያሉም ቢሆን የመጨረሻ ሐሳባቸውና ህልማቸው ግን እኛ ኢትዮጵያውያንን ማንበርከክ ነው። ሰውየው ሊያንበረክኩን የሚፈልጉትን እያንበረከከ መቀጠሉን ገና ከድሮ መለስ ብለን ታሪኩ ያስረዳናል። ለማኝነት ያጫወትኩሽ ታሪክም አንዱ ማሳያ ነው። እንግዲህ ልክ ለኮሪያው ጋዜጠኛ እንዳለው ሰውየው እንደተናገረ እንደዛ ፈጽሟል። እርሻውንም አርሶ ቴክኖሎጂውንም አጎልብቶ ወደፊት መገስገሱን ተያይዞታል። ታዲያ እኛስ የት ነን? ኢትዮጵያዊነትን በማወቁና ኢትዮጵያን በመረዳቱ ለኢትዮጵያውያን የሚበጅና ዘመናቸውን የሚዋጀውን ስራ እየሰራ ያለውን ሰው በመረዳት እኛም ኢትዮጵያን ጠንክሮ በማወቅ ለማንነታችን ዋጋ በመስጠት ወደፊት መገስገሱን እንያያዘው። ሀቢብቲ፣ ኢትዮጵያ ለየቱም ስልጣኔ ብትገዝፍ እንጂ አታንስም። ኢትዮጵያ ለየቱም ክብር ብትተልቅ እንጂ ተናንሳ አትገኝም። ስለዚህ ሊያስከብርሽ የሚችለውን ዘመንኛ ሐሳብ ሊያጣጥሉ የሚሞክሩትን አካላት ወዲያ በሉ ብለሽ በኢትዮጵያዊነት ክብር ወደፊት ገስግሺ። ሰውየውና ደፋሩ ጋዜጠኛ እንደተናገረው የፈጸመ የአራት ኪሎ ህልመኛ። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።